ወደ ዋናው ጉዳይ እንመለስ። መሰረታዊ ነጥቡ ምንድን ነው ምክንያቱ የሚለውን ደግሞ እንየው። አቶ አሰፋ እንዴት ነው የምታየው? በእኔ በኩል የተወሰነ ያሰባሰብኳቸው ነገሮች አሉ። መነሻ ይሆንሃል አይሆንህም አላቅም፣ ግን አጠር አድርጌ ላንሳ። እኔ ባሰባሰብኩት መረጃ እና አንዳንድ የሚዲያ ዘገባ ከተመለከትኩ በኋላ የደራ ወረዳ ቀውስ እንደ አዙሪት ነው ሰዎች የሚገልጹት። Vicious circle ነው። እንደነገሩ አንተም 3 ዓመት ሙሉ ስላልክ ያለፉት ዓመታት incidental ሳይሆን በጣም ተከታታይ ለአመታት የቀጠለ የቀውስ አዙሪት እንደሆነ ነው እያነሱ ያሉት። ቅድም ያነሳውልህ ከቢቢሲም ጠቆም አድርጎ ለማለፍ ለምሳሌ ሼህ ሁሴን መስጊድ የሚባል አለ ቢቢሲ የጠቀሰው፣ እዛ ጋ አስተያየት ሰጥተውታል እና ሰዎች የሰጡት በተለያየ ጊዜ የፋኖ ታጣቂዎች ሰዎችን ገድለው ወደ ወንዝ ይወረውራሉ። ብዙ ጊዜ ለምነን ሬሳውን እንቀበልና እንቀብራለን። ሳይቀበሩ የቀሩም ወደ ወንዝ የተወረወሩ አሉ። በርካታው ሰው በመስጊድ ዙሪያ ተሰባስቦ ለረጅም ጊዜ እየኖረ ነው ይላል። ይሄ አንዱ ከዛ አካባቢ የተሰበሰበ ነው። ስለዚህ በአንድ በኩል የመንግስት ኃይሎች ሲመጡ ታጣቂዎችን ትመግባላችሁ ብለው ጥቃት ያደርሱብናል። የፋኖና የኦላት ሲመጡ ደግሞ ቤት ያቃጥላሉ፣ ይዘርፋሉ፣ ይገድላሉ ይላሉ። የፋኖ ታጣቂዎች ባለቤቴን ወይም ሚስቴን ለማስለቀቅ 10,000 ብር ብከፍላቸውም የለቀቋት ደፍረዋት ነው። በተደጋጋሚ መደፈር አለ፣ የተለመደ ሆኗል መደፈር። የፋኖ ታጣቂዎች መንገድ ዘግተዋል። ታጣቂዎቹ ያመረትነውን ዘርፈው የተረፈውን በማቃጠላቸው በአሁን ጊዜ የሚበላ ነገር የለም። በረሃብ እየሞትን ነው። የረሃብ አደጋ ውስጥ ገብተናል። በፊት በፊት በዘርና በሃይማኖት ሳንከፋፈል አብረን እንኖር ነበር። በጾም ወቅት እንኳን አብረን እንጾማለን። በኢሬቻ ጊዜ እንኳን ከአማራ ተወላጆች ጋር በጋራ እናከብራለን። አሁን ግን በእነዚህ ታጣቂዎች ምክንያት በእኛ ላይ አነሳሱብን የሚል ይሄ የቢቢሲም ዘገባ ነው እና አዙሪት ነው፣ የቀውስ አዙሪት ነው የሚል ይነሳና vicious circle ግን መሰረታዊ ነገር ምንድን ነው የሚለው ላይ የይገባኛል ጥያቄ አለ የሚል ሀሳብ እሰማለሁ እና የደራ ማንነት ኮሚቴ የሚባልም እንዳለ ሲነሳ ነው የምሰማው እና አንዳንዶች በተለይ አማራ ፖለቲካ ኃይሎች ጋር ሌላኛው ወልቃይት እስከ ማለት የሚል ስያሜ ተሰጥቶበታል የሚል ነገር ነው የምሰማው። አቶ አሰፋ ምንድን ነው መሰረታዊ ምክንያቱ በአንተ እይታ?
ልክ ነው። እኔ በቢቢሲ መንስኤ ናቸው ወይም ምክንያት ናቸው ወይም ድርጊት ተፈጽሟል ያለውን እስማማለሁ ከማውቀው መረጃ አንጻር። ይሄ አጠቃላይ ምንድን ነው የዚህ እንትን አሁን የደራ ሰሞኑን ግልጽ ስለወጣ ነው የምንነጋገርበት እንጂ ይሄ ለውጥ ከመጣ ከ2010 ጀምሮ በተለያየ መንገድ የመሬት ይገባኛል ጥያቄ ከአማራ ታጣቂዎች ይነሳል። እነዚህ የመሬት ይገባኛል ጥያቄ የሚነሳባቸው አንዱ አሁን ሰሜን ሸዋ ደራ ወረዳ ላይ ነው። ሁለተኛው ኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ነው። ቆርኬ ወይንም ደግሞ አውራ ጎዳና ተብሎ ብዙ ጊዜ ሪፖርት የሚደረገው ማለት ነው፣ ፈንታሌ ወረዳ። ሌላው በምስራቅ በኦሮሚያ ክልል በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገርጉትንን ጨምሮ ማለት ነው። እንዲሁም ደግሞ የኪረሙ ወረዳ ነው። ከዛ ደግሞ ሶስተኛው ሆሮ ጉዱሩ ወለጋ ዞን የአሙሩና ጃርደጋ ጃርት የሚባሉ ወረዳዎች ናቸው። እነዛ ወደ ወለጋ ያሉት ከጎጃም ጋር የሚዋሰኑ ናቸው። በዚህ በሰሜንና ምስራቅ ሸዋ ያሉት ደግሞ ከሰሜን ሸዋ ከአማራ ክልል የሰሜን ሸዋ ጋር አንዱ ከሸንኮራ ጋር የሚዋሰኑ ናቸው። እነዚህ የይገባኛል ጥያቄዎች እንዳሉ ይታወቃል። እነዚህ ደግሞ ለምንድን ነው ገንግነው አሁን የወጡት ሲባል ከአሁን በብልጽግና መንግስት አንደኛ የህግ የበላይነት የማስከበሩ ሁኔታ ላልቷል። ሁለተኛ የክልል ወሰኖች Simply አስተዳደራዊ ናቸው፣ ያን ያክል ብዙ ዋጋ የሚሰጣቸው አይደለም የሚባለው ትርክት ስለተነሳና ወልቃይትና ጠገዴ ላይ በጉልበት ወደ አማራ የተከለሉ ቦታዎች ስላሉ፣ እነዚህም ደግሞ ልክ ወልቃይትና ጠገዴ የወልቃይት አስመላሽ ኮሚቴ ተቋቁሞ ትግል እንደተጀመረው የደራ አስመላሽ ኮሚቴ ደግሞ ተቋቁሞ ትግል ሲደረግ ነበር። ስለዚህ ያንን እንደ ምሳሌ በመውሰድ ያም በጉልበት ከወሰንነው፣ ወልቃይትንም በጉልበት ከወሰንነው ደራምንም በጉልበት መውሰድ ይቻላል የሚለው ትርክት አለ። ያ እንግዲህ ምንድነው አሁን የምናወራው ወለጋና ሸዋ የአማራ አጽመ ርስት ናቸው የምለው የትርክት አካል ነው ማለት ነው። ይሄ ትርክት በፕሮፌሰሮች፣ በዶክተሮች እየተቀረጸ በውጭ ሚዲያዎች፣ ያው የታወቁ ስለሆነ ስማቸውን እዚህ መጥቀስ አይኖርብኝም። ሶስት አራት ሚዲያዎች በየጊዜው የሚነዙ ናቸው እነዚህ ትርክቶች። ያ ብቻ ሳይሆን አሁን የተዘጉ ሚዲያዎችም ነበሩ። ምኒልክ ቲቪ፣ አስራት ሚዲያ የሚባሉ እዛ ላይ በተደጋጋሚ ከ3 ከ4 ዓመት በፊት ጀምሮ እነዚህ የትርክት ፈጠራና ሰውን የማነሳሳት ጉዳይ እንደዛ ሲካሄድ የነበረ ነው። ስለዚህ ይሄኛውም የዛ የውሸት ትርክት አካል ሆኖ በጋራ ሲኖሩ የነበሩትን ሰዎች ልክ ነህ። አሁን እናት አንድ የኦሮሞ እናት እዛ ላይ ምንድን ነው የሚሉት? ድሮ አማራም ኦሮሞ አብሮ እንኖር ነበረ፣ ሰርግ ላይ እንገናኛለን፣ ለቅሶ ላይ እንገናኛለን፣ ሁላችንም ባህላችንን አክብረን አብረን እንኖር ነበረ። አሁን ምን ተፈጠረ? ለምን ጨከኑብን? የሚሉት ነገር አላቸው። ይሄንን ያስጨከነባቸው ሁለት ሶስት ምክንያቶች መጥቀስ ይቻላል። አንደኛው የዚህ የትርክት ጉዳይ ነው። አሁን ትርክቱ ውጭ ያሉት ምንድን ነው የሚሉት? ኦሮሞ ወራሪ ነው። ኦሮሞ ኢትዮጵያ ውስጥ አንድም ጋት መሬት የለውም። ስለዚህ ኦሮሞ ተጠራርጎ ከኢትዮጵያም መውጣት አለበት የሚል እንትን አላቸው። ያንን ደግሞ የሚጀምሩት ከደራ ነው። ከዛ እየገፉ ነው ወደ ታች የሚመጡት ማለት ነው። ከድንበር በዛ በደራ በኩል፣ በወለጋ በኩል በአንገርጉትን፣ በአሙሩ፣ በኪረሙ፣ በጃርደጋ ጃርቴ በኩል ወደዚህ ይገፋሉ። በምስራቅ በኩል ደግሞ በፈንታለ በኩል፣ በሸንኮራ በኩል ወደዚህ ይገፉና እንግዲህ እነርሱ የሚሉት ኦሮሞን ወደ አገራቸው እንመልሳለን የሚሉት፣ የኦሮሞ አገር የሚሉት እነርሱ የሚሉት አንዱ ሶማሊያ ነው፣ አንዱ ኬንያ ነው፣ አንዱ ማዳጋስካር ነው። ስለዚህ ኦሮሞ እስካሁን ድረስ ኢትዮጵያ ውስጥ ለኖረበት 450 ዓመት ካሳ ከፍሎ ነው ከኢትዮጵያ መውጣት የሚችለው። ካሳውንም ካልከፈለ ከኢትዮጵያ በህይወት መውጣት የለበትም ነው የሚሉት። ሞዴል የሚያደርጉት ደግሞ ማንን ነው? ከማይማር የተባረሩትን ሮሂንጋ የተባሉትን ህዝቦች፣ ልክ የሜማር ቡዲስቶች እና የመንግስት እንትኖች ከሜማር ጠራርገው ወደ ባንግላዴሽ፣ ወደ ኢንዲያ እንዳባረሯቸው ሁሉ ኦሮሞንም ደግሞ ከኢትዮጵያ ጠራርገን 450 ዓመት ለኖሩበት ኢትዮጵያ ውስጥ ካሳ አስከፍለን ወደ ሶማሊያ፣ ወደ ኬንያ፣ ወደ ኡጋንዳ እናባረራለን የሚል ነው። ይሄ
አቶ አሰፋ፣ ምናልባት ሰዎች መረጃ ስለሚጠይቁ እኔም መጠየቅ ስላለብኝ ግለሰብ ላትጠቅስ ትችላለህ። ብትጠቅስ ግን ጥሩ ይመስለኛል። እዚህ ጋር በኋላ እመጣለሁ ብዬ የኦሮሞ ሀገር የቱ ነው የሚል ጽሁፍ ስለጻፍክ እሱ ላይ እመጣለሁ ብያለሁ። እኔ ያለኝ መረጃ ግን ሚዲያዎች ሌሎችም ከ1300 በላይ ሰው ነው ያለው እና ከየት ነው ያገኘኸው? ከየት ነው፣ የቱ ሚዲያ የቱ ግለሰብ ቢሉ ትንሽ አስቀምጠን መሄድ ስላለብን ማለት ነው።
በጣም ጥሩ። ይሄንን አንደኛ የ International ፋኖ Coordinating ኮሚቴ የሚባል እነ ፕሮፌሰር ሀብታሙ ተገኝ ያሉበትንና ራሳቸው የሚወያዩበትን ፕሮፌሰሩ ያሉትን ማየት ያስፈልጋል። በግልጽ ፕሮፌሰር ሀብታሙ ተገኝ ኦሮሞ ከኢትዮጵያ አንዲት ጋት መሬት የለውም፣ ይሄ አገራችን ነው፣ ወለጋ የሚባል የገሃነም ስም ሰጥተው አጽመ ርስታችንን ወሰዱብን። 450 ዓመት ለኖሩበት ካሳ ከፍለው አገራችንን ለቀው መርሳቤት፣ መርሳቤት ማለት ኬንያ መሄድ አለባቸው የሚል በዛ በ International ፋኖ Coordinating ኮሚቴ ሚዲያ ላይ የተናገሩት ነው። ማንም ሄዶ check ማድረግ የሚችል ነው። እንደውም ኦሮሞና አማራ አብሮ መኖር አይችልም፣ ብርሃንና ጨለማ አብሮ እንደማይኖር፣ ዘይትና ውሃ እንደማይቀላቀል ከኦሮሞ ጋር መኖር ማለት በአንድ ሀገር መኖር ማለት በቅሎ መሆን ነው፣ መካን መሆን ነው። ስለዚህ ከእነርሱ ጋር መኖር የለብንም፣ አገራችንን ለቆ ይውጡልን የሚል ነው። ይህ ፕሮፌሰር ሀብታሙ ተገኝ የተባለ ሰው በረራ ብሎ አዲስ አበባ የአማራ ነው፣ ኦሮሞ እዛ ላይ መብት የለውም ብሎ እዛ ያንን ዝባዝንኬ ጽፎ ህዝብን ግራ የሚያጋባ ሰው ነው። የ history ፕሮፌሰር ነው የሚለው። ሌላው ማስረጃ ስለጠየከኝ ነው።
Must ነው፣ የግዴታ ነው፣ የግድ ነው።
ሌላው ማስተዋል የሚባል ወይንም ደግሞ አማራ Insight የሚል ሚዲያ በነ ዶክተር ደብሩ ነጋሽ በተደጋጋሚ ቀርቦ የሚናገሩት ላይ አለ። እዛ ላይ ምንድን ነው የሚሉት? ኦሮሞ አረመኔ ነው፣ ኦሮሞ ለስልጣን አይገባም፣ ያለ ስልጣን ያለ ኦሮሞ ፍጡር እንስሳ ነው፣ ኦሮሞ እንስሳ ነው፣ ኢትዮጵያ ውስጥ መውጣት አለበት፣ ኦሮሞ ፈሪ ነው፣ ለኦሮሞ የአያት አያቴ የ80 ዓመት አያቴ በአሮጌ ዲሞትፎር ኦሮሞ ማባረር ይችላል፣ ኦሮሞ ምሁር የለውም፣ ኦሮሞዎች ደንቆሮች ናቸው ብሎ በግልጽ ኦሮሞም አይልም ጋላ እያለ ነው የሚያወራው።
እነዚህ ነገሮች ቃል በቃል ናቸው።
አዎ።
ቃል በቃል ይሄ እንትኑ ቃል በቃል እንዲሆን ጥሩ ስለሆነ ብዬ ነው።
እነዚህ ቃል በቃል
እመለሳለሁ። የኦሮሞ ሀገር የት ነው የሚለውን አንብቤዋለሁ። ሰዎች እንመጣበታለን። ግን መረጃና ማስረጃ ስለሚባል እዚህ ደግሞ exact መረጃዎቹ መቅረብ ስላለባቸው እንትን ቢሆን በ quotation ውስጥ ከተህ word by word ቢሆን ነው ጥሩ የሚሆነው። አቶ አሰፋ።
ትክክል። እና ኦሮሞዎች ላይ brutal እርምጃ፣ ጨካኝ እርምጃ ሊወሰድ ይገባል የሚል እዛ ላይ የሚቀሰቅሱበት ነው። ይሄ አንድ ጊዜ
ሚዲያው ምንድን ነው? ድገምልኝ። ሚዲያውና ሰዎቹን።
ማስተዋል የሚል አማራ Insight የሚል አለ። አማራ Insight የሚል ነው። እነሱ ዶክተር ደብሩ ነጋሽ እና ሌሎች ሰዎችም አሉ። እዛ ላይ ነው አማራ Insight የሚለው ላይ ገብቶ ማዳመጥ ይቻላል።
የእናቱ እያሱ ሚዲያ ማለት ነው።
Exactly. እና ምንድን ነው የሚሉት? እንደውም አንድ እንትን ሬኔ ቤኔት የሚባል የፈረንሳይ የ white nationalism አስመጭ ማነው ፈጣሪ አለ። የ white nationalism ፈጣሪ ሬኔ ቤኔት ምንድን ነው የሚለው? የቅኝ ግዛት theory ን ይገለብጠዋል። የቅኝ ግዛት theory ምንድን ነው የሚለው? ልክ እኛ ታሪክ የሚያውቀው አውሮፓኖች ወደ አፍሪካ ሄደው ቅኝ ግዛት እንደፈጠሩና ቅኝ እንደገዙ እና ወደ ኤሽያ ሄዶ ሰዎችን እንዳስገበሩ ቅኝ ግዛት እንደገዙ ነው። እሱ ግን ያንን ይገለብጥና ምን ይላል? ጥቁሮችና ኤዥያኖች አውሮፓን ቅኝ ገዝቷል። ቅኝ ስለገዙ ጠላቶቻችን ናቸው፣ ዘሮቻችንን ሊያጠፉ ነው፣ ንጽህናችንን ሊያበላሹ ነው፣ ወደ አገራችን እየመጡ ከኛ ሰዎች ጋር እየተጋቡ የደም ጥራታችንን እያበላሹ ነው። ስለዚህ እነዚህን ቅኝ ገዢዎችን ማስወገድ አለብን ነው የሚለው። ምንድነው? ቅኝ ተገዢዎችን ቅኝ ገዢዎች አድርጎ ነው ገልብጦ እንትን የሚለው። እና ያ በጣም ዘረኛ፣ በተለይ በጥቁሮችና በኤዥያኖች ላይ ያነጣጠረ የዘረኝነት ቅስቀሳ ነው የሚያካሂደው። እና ከእንትን ከአውሮፓ ጥቁር የሆኑትና ኤዥያኖች መውጣት አለባቸው፣ ቅኝ ገዝተውናል የሚል ነው። የዘረኝነት እንትን ነው የሚያካሂደው። ልክ እንደዛው ምንድን ነው አሁን አማራ ኢንሳይት ሚዲያ ምንድን ነው የሚለው? ያንን ይገለብጥና ኦሮሞ ከግራኝ መሐመድ ጋር በሱ መሪነት ከሶማሌ ተነስቶ አገራችንን ኢትዮጵያን ተቆጣጥሯል። ስለዚህ ያኔ በግራኝ አህመድ ጊዜ የመጡትን ኦሮሞዎች ወደ መጡበት መመለስ አለብን ነው የሚሉት። እነርሱ ተበዳዩን እንደገና በዳይ አድርጎ ነው ገልብጦ የሚያቀርቡት። ይሄ የዚህ አይነቱ ትርክት ነው። አሁን ኦሮሞ ላይ ኦሮሞ ፈሪ ነው ስለተባለ ጠመንጃ የያዘው ሁሉ ኦሮሞ ላይ ይዘምታል። ኦሮሞ አዋቂ የለውም፣ ኦሮሞ ደንቆሮ ነው ስለተባለ በቲክቶክ ላይ ሆነ በሌሎች ላይ አይተው እንደሆነ አላውቅም። አንዱ አሁን ለምሳሌ እንደዚህ አንድ በመጥፎ ስሙ የሚነሳ አንድ TikToker የአገዳደል እንትን ትምህርት ያስተምራል። እንዴት አድርጎ ኦሮሞዎችን መግደል እንደሚያስፈልግ፣ ጣታቸውን እየቆረጡ ከዛ ክንዳቸውን ከዛ እንዲህ እያለ እያንዳንድ ከእግራቸው ደግሞ ከጫማ ጀምሮ ወደ ላይ። እነዚህ ሰዎች አንደኛ ትርክት ፈጥረዋል። ሁለተኛ ባላቸው ገንዘብ ትርክታቸውን መሬት ላይ የሚፈጽምላቸውን ሰው ቀጥሯል። አብዛኛው ስራ አጥ በሆነበት አገር አብዛኛው ዶክተር ፕሮፌሰር የተባለውን ሰው ቃል በሚያዳምጥበት አገር እነዚህ ሰዎች ምንድን ነው ያደረጉት? ትርክት ፈጠሩ፣ ሚዲያ አቋቋሙ፣ ትርክት ፈጠሩ፣ በጽሁፍ አቀረቡ፣ በሚዲያ ላይ አቀረቡ፣ ሰው ቀሰቀሱ፣ ለሰዎች ገንዘብ አዋጡ፣ ገንዘቡን ወደ አገር ቤት ላኩ፣ መሳሪያና ሎጂስቲክ ገዙ፣ ሞራላቸውን አነሳሱ፣ ኦሮሞን እንደ እንስሳ አቀረቡ። ከዛ በኋላ ለዚህ አይነቱ አጋድሞ በቢላ ማረድ እና በመጥረቢያ መቁረጥ ደረጃ ላይ ደረሱ ማለት ነው። ይሄ ነው ትርክቱ አንድ ለዚህ መነሻ ምክንያቱ። ሁለተኛ ላይ ደግሞ መነሻ ምክንያቱ የሰው ራሱ ተፈጥሮ ነው። የሰው ተፈጥሮ አንደኛ ሰው ሳይንቲስቶች እንደሚነግሩን ያው እንስሳ ነው ሰው። በሳይንሳዊ አካሄዱን እንደሚነገረን ዳርዊንም ሌሎችም እንደሚነግሩን ሰው እንስሳ ነው። ስለዚህ የሰው ባህሪ የእንስሳነት ባህሪ አለ። ያንን ደግሞ የሚገራበት ምንድን ነው? አንደኛ በሃይማኖት ነው። ሁለተኛ በህግ ነው። ሌላው ደግሞ ድርጊቱ የሚያስከትለውን ውጤት አይቶ ከዛ መታቀቡ ነው። ለምሳሌ እሳት እንደሚያቃጥለው አይቶ ከዛ እንትን የማድረጉ ነው። ሌላው ይሉኝታ በመፍራት ማህበረሰቡ ምን ይለኛል፣ ያገለኝ ይሆን የሚለውን ነው። ሌላው ደግሞ አቅመ ቢስነት ያንን ፈርቶ መተው ነው። አሁን በእኛ case፣ በኢትዮጵያ case ማለት ነው፣ እነዚህ value ዎች እየላሉ እየደከሙ ነው። ሃይማኖት አሁን ፍርሃ እግዚአብሔር የምትለው almost መስቀል ያንጠለጠለ ድሮ ሃይማኖተኛ ይመስለን ነበር። አሁን ግን መስቀል አንጠልጥሎ ምን የሚያክል መስቀል እየታየ በስመ አብ ብሎ ሰውን የሚያርድ ነው፣ ወይም በመጥረቢያ የሚቆርጥ አንገት የሚቆርጥ ነው። ስለዚህ ያ መስቀሉ የአንድ group አባል የመሆኑን የመግለጽ እንጂ የፍርሃ እግዚአብሔርነት መገለጫ አለመሆኑን አሁን በግልጽ የታየ ነው። ምክንያቱም አብዛኛው ይሄ እንደዚህ አይነት ድርጊት የሚፈጽሙ ስታይ፣ እንደዚህ አይነት ጭካኔ ሲፈጽሙ ስታይ፣ በትግራይም ሆነ በኦሮሚያ case ምን የሚያካክል ከጣውላ የተሰራ መስቀል አድርጎ ነው ያንን የሚያደርጉ። ስለዚህ ፍርሃ እግዚአብሔሩ በክርስትናውም ሆነ በሌላውም ሃይማኖት እየደከመ መጥቷል ማለት ነው። ሌላው የሰውን ባህሪ የእንስሳነት ባህሪ የሚገራው ህግ ነው። የህግ የበላይነት ሲጠበቅ ሰው የሚከተለውን ቅጣት በመፍራት ህግ ያከብራል። ህግ አክብሮ ይኖራል ማለት ነው። የህግ የበላይነትን የሚያስከብር መንግስት ቸልተኛ በሆነበት አገር ወይንም ደግሞ ህግ የበላይነት በላላበት አገር ማንም እንደፈለገ ተነስቶ ጠመንጃ እያወዛወዘ የሰው ከብት መዝረፍ፣ የሰው ሚስት መድፈር፣ ያማረችውን ልጃገረድ ይዘው መድፈር፣ ገንዘብ አፍኖ ገንዘብ መጠየቅ፣ እንደዚህ አይነት ድርጊት ነው የተፈጸመው። ሌላው እዚህ ድርጊቱ የሚያስከትለው ውጤት ደግሞ የእሱ ፍራቻ ደግሞ የለም። አሁን የኦሮሚያ case አንዱ የኦሮሚያ ኮሚኒኬሽን ቢሮ የሰጠው መግለጫ ምንድን ነው የሚለው? ሸኔዎች ከህዝቡ ትጥቅ አስፈቱ ነው የሚለው። እንዴት እንትኖቹ ሁለቱ ጽንፈኞች ተባብረው ህዝቡን እንደጎዱ ሲያስረዳ መጀመሪያ ሸኔዎች ከህዝቡ ጠመንጃ አስፈቱ። ጠመንጃ የፈታውን ወይም ትጥቅ የፈታውን ህዝብ ሲያገኝ ደግሞ የአማራ ፋኖዎች መጥቶ ደግሞ ሰዎቹን ገደሉ፣ ቤቱን አቃጠሉ፣ ንብረቱን ዘረፉ ነው የሚለው። ይሄ እኔ እውነት ነው ብዬ ነው የሚወስደው። ለምንድን ነው ቢባል ወለጋ ውስጥ አጋምሳ የሚባል አካባቢ፣ በኪረሙ ወረዳ አጋምሳ የሚባል አካባቢ የተፈጠረው ይሄ ነው። ኦነግ ነኝ ያለው በአንድ faction ይሄድና ከገበሬው ትጥቅ ያስፈታል። ለምን ትጥቅ ታስፈታናለህ? እኛ ጎጃም ድንበር ነው ያለነው። ሌላ እንትኖች ከመጡብን ማን ይከላከልልናል ሲባል እኔ እከላከልላቸዋለሁ፣ ትጥቁን ለእኔ ስጡኝና እኔ እታገልበታለሁ ብሎ ትጥቃቸውን ወሰደ። ትጥቃቸውን ከወሰደ በኋላ ግን ሊከላከላቸው አልቻለም፣ ሊጠብቃቸው አልቻለም። እንደውም አንዳንድ ምንድነው መረጃ ያለው
ምናልባት እዛ ጋር እኔ ደግሞ ያለኝ መረጃ የመንግስት ነው ያስጠቃቸው። መንግስት ይመጣና ትጥቃቸውን ያስፈታል። በተለይ ይሄ አዲስ አበባ አቅራቢያ ያሉት እንደዚህ እንዳሁን ወደ ደራ ስንመለስ እዛ አካባቢ ከፍተኛ ስጋት ራሱ የመንግስትም ስጋት ስላለ ፋኖችም የኦሮሞ Liberation Army ን በከፍተኛ ሁኔታ ስለሚንቀሳቀስ ትጥቁን ያስፈታው መንግስት ነው፣ ስለዚህ ያስጠቃቸው መንግስት ነው የሚል ነገር አንድ ሶስት አራት ሰዎች ከመግባቴ በፊትም ሳናግራቸው ነበር። እና አንዱ የሚያነሱት no፣ መንግስት አስጠቅቷል ሰው because አቅራቢያ አዲስ አበባ ነው፣ ትጥቅ ያስፈታው መንግስት ነው የነዛን ሰዎች የሚል ነገር ነው እየሰማ ያለት። አሁን ደግሞ አቶ አሰፋ በተለየ ነው የምትነግረው።
አዎ፣ እንግዲህ የተለያየ ቦታ ላይ የተለያየ ድርጊት ተፈጽሞ ሊሆን ይችላል። አሁን እኔ ማቀው አጋምሳ የተባለው አካባቢ ግን ጠዋት ሸኔዎች መጥተው፣ ሸኔ የተባሉት በፈቀደ አብዲሳ ነው መሰለኝ የሚመራው ያ ቡድን፣ ዋሽንግተን ፖስት ላይ የወጣ ነበረ። ዋሽንግተን ፖስት ከአመት ወይ 2 ዓመት በፊት። እሱ ምንድን ነው ያደረገው? በሱ የሚመራ የኦነግ ኦላ ቡድን ከሰዎች ጠመንጃ ያስፈታል። ከዛ በኋላ ደግሞ ያንን መረጃ ያገኙት ደግሞ የአማራ ፋኖዎች፣ ይሄ አጋምሳ የተባለውን ነው የምልህ፣ ይገቡና ህዝቡን ልክ ደራ ላይ እንዳደረጉት ያደርጋሉ። መጨረሻ ላይ እንደውም በኋላ ላይ ያ በፍቃድ ፈቀደ አብዲሳ የተፈታው ጠመንጃ ግማሹ ተመልሶ ለፋኖ እንደተሸጠ ነው። ለፋኖ እንደተሸጠ እና ሌላ የራሱ ኢንቨስትመንት ላይ እንደዋለ ነው። እዚህ እንትኖቹ የኦሮሚያ ኮሚኒኬሽን ቢሮ እንግዲህ በጽሁፍ ያለውን ነው የምለው። እዛ ላይ ያደረገው ምንድን ነው? ሸኔ ትጥቃቸውን አስፈታ፣ የአማራ ነፍጠኛ ፋኖዎች ደግሞ ገብቶ ህዝቡ ላይ ዘግናኝ ጉዳት ፈጠሩ ነው።
አሁን የኦሮሞ ነፃነት ሰራዊት ትጥቅ ማስፈታት ምንድን ነው የሚጠቅመው? ህዝቡን እንደውም ትጥቅ ያስታጥቃል እንጂ ማለት የአካባቢ አሁን ያለኝ መረጃ ነው እያቀረብኩ ያለሁት።
ልክ ነህ።
የኦላ center ነው፣ የኦሮሞ Liberation Army በአብዛኛው የሚንቀሳቀስበት ነው የሚል እንግዲህ የሶስት ኃይሎች ነው እዛ ጋ ያለው ነገር በኋላ መለስበታለሁ ወደ ማጠቃለል።
ትክክል ትክክል።
የመንግስት ኃይሎች አሉ፣ የፋኖ ኃይሎች አሉ፣ የኦሮሞ Liberation ወይም ኦላ አለ። እዚህ ጋር የይገባኛል ጥያቄውን እናስቀምጠው በደንብ በኋላም በደንብ ማየት ስለሚያስፈልግ።
እሺ።
ሶስት ኃይሎች ስላሉ የዚህ የኦሮሞ Liberation Army ም base ኡን እንደ base ኡ ለብዙ ጊዜ የቆየ base ኡ ስለሆነ ያ ማህበረሰብ ማህበራዊ መሰረቱ ነው ማለት ነው። እንደገባኝ ከሆነ ለምንድን ነው ትጥቁን የሚያስፈታው የሚል ጥያቄ ይነሳል። መንግስት ደግሞ የሚመስለኝ እኔ አንደኛ ከአዲስ አበባ ቅርብ ነው፣ ስጋት ነው። ሁለተኛ ማህበረሰቡ ሸኔን ወይም የተባለውን የኦሮሞ ነፃነት ሰራዊትን የመቀበል አቅም ካለው ያ ህዝብን የኔ ህዝብ አይደለም ማለት ለኔ ማህበራዊ መሰረት አይደለም ብሎ ካሰበ ትጥቁን ያስፈታዋል ማለት ነው። ስለዚህ ያ ነገር እንዴት ነው አቶ አሰፋ ስላልተያያዘልኝ ማለት
ጥሩ ነው። እኔ መንግስት ትጥቅ አያስፈታም ህዝቦችን ሰዎችን ማለት አይደለም።
ነው።
አሁን በተጨባጭ አሁን ባለፈው ሳምንት ውስጥ አንገር ጉትን የሚባል ምስራቅ ወለጋ ውስጥ አንገር ጉትን የሚባል አካባቢ ትጥቅ እያስፈታ ነው መንግስት። እዚህ ሰሜን ሸዋ ላይም ትጥቅ አስፈትቶ ሊሆን ይችላል መንግስት። ካስፈታ መጠበቅ ነበረበት። አሁን ያንተ ጥያቄ ኦነግ ኦነሴ ወይንም ኦሮሞ ነጻነት ሰራዊት ኦላ ለምንድን ነው ትጥቅ የሚያስፈታው የምትለው ነው። ትጥቅ እነርሱ አንደኛ ኦላ እንደ አማራ ፋኖ በቂ እርዳታ የለውም ከውጭ። ይሄ የ resource እጥረት አለበት ማለት ነው። አንድ ሁለተኛ ላይ የአማራ ፋኖ አሁን የመሳሪያ ችግር ያን ያክል የለውም። አንደኛ ከትግራይ ጋር በተደረገው ጦርነት ያገኙት መሳሪያ አለ። ጠቅላይ ሚኒስትሩ እንደተናገሩት ደግሞ ከተጎዱ የጦር ሰራዊት ወይንም የመንግስት ወታደሮች ክላሹን ምንድነው ጥቁሩን ክላሽ የወሰዱት አለ። ከዛ ውጭ ደግሞ ትልቅ resource mobilize ተደርጎ በተለያየ ሚዲያዎችም በተለያየ group ኦች እንደሚላክላቸው እናውቃለን። የ OLF ኦላ ግን የዛ አይነት እርዳታ የለውም። ስለዚህ ምንድን ነው የሚያደርገው? ያገኘውን ወታደር በጦርነት ላይ የማረከውን ማርኮ ይጠቀማል። ሁለተኛ ላይ ደግሞ ከገበሬው ደግሞ ይወስዳል። ከገበሬው የሚወስድበት ምንድን ነው? እኛ ታጥቀን እንታገልበታለን። የመሳሪያ እጥረት ስላለበት ማለት ነው።
ማህበረሰቡ እንደ ስትራቴጂ የማስታጠቅ ስልት የለውም ማለት ነው።
ለራሱም በቂ ትጥቅ የለውም እንኳን ማህበረሰቡን የማስታጠቅ። ያ ብቻ even ያ ብቻ አይደለም። እንደው እንትን አድርገህ ከሆነ even uniform አሁን
ማለት ለምን እንደሆነ ታውቃለህ አቶ አሰፋ? ትግሉን ህዝባዊ ነው ብሎታል። ህዝባዊ ትግል ነው እያካሄድን ያለ ነው ስላለ ህዝባዊ ትግል አንዱ መገለጫው ማህበረሰቡን ማስታጠቅ ነው ሊሆን የሚችለው። ስለዚህ ማህበረሰቡ armed ሆኖ እንዲቀመጥ እንደውም አንድ ያስታውሳለሁ አቶ ደመቀ መኮንን የምክትል ጠቅላይ ሚኒስትሩ የሆነ ቦታ ሄዶ ወለጋ ይሁን ቤንሻንጉል ምስራቅ ሄዶ ወሳኙ ነገር ህዝባችንን ማስታጠቅ ነው ብሎ የተናገረበት ነው።
ምስራቅ ወለጋ፣ ምስራቅ ወለጋ።
ትግሉን ህዝባዊ ለማድረግ ማለት ነው። ስለዚህ የኦሮሞ ነፃነት ሰራዊትም ትግሉን ህዝባዊ ነው ብሎ ካለ አንዱ ስትራቴጂ ወይም አንዱ መደረግ የሚችለው ህዝቡን ማስታጠቅ ነው እና Opposite ስለሆነብኝ ማለት ነው።
ትክክል።
ትግሉ ህዝባዊ ነው።
Opposite የሆነበት ምክንያት ምንድን ነው? ልክ ነህ። Opposite የሆነበት ምክንያት የ resource እጥረት ስላለው ነው። የ resource የጠመንጃ የተተኳሽ እጥረት ስላለበት ነው። ያ ብቻ አይደለም። አሁን የአማራ ፋኖን ስታይ ዩኒፎርም አላቸው። አይተው ከሆነ በብዛት ዩኒፎርም አላቸው።
አላቸው።
ኦላ ዩኒፎርም የለውም። የለበሰውን ብታይ የመንግስት ranger ነው የሚለብሰው። ብዙ ጊዜ እንደውም ምንድነው አንዳንድ ሰዎች የሚወቅሱት እና የሚያወግዙት ከገደልክ በኋላ፣ ለምሳሌ የመንግስት ወታደርን ከገደልክ በኋላ ልብስ ማውለቅ ለምን ያስፈልጋል የሚለው አለ። ወይራስ ችግሩ ምንድን ነው? ዩኒፎርም ስለሌላቸው፣ እነርሱም በብርድ ስለሚሰቃዩ ልብስ ከዛ ይወስዳሉ። ጠመንጃም እንደዚህ ነው። ከህዝቦች ደግሞ ምግባቸው ደግሞ ህዝብ ላይ ነው። አሁን ትልቁ ጭንቅ የህዝብ ጭንቅ እነርሱ በሚንቀሳቀሱበት መመገብ አለበት ህዝቡ። መንግስት ደግሞ ለምን መገባችሁ ይላል። እነዛ ተንቀሳቃሽ ስለሆኑ በቂ ቀለብ ስለሌላቸው አንድ ጠመንጃ ይዞ የመጣ ሰው ምግብ አብላኝ ካለ ምንም ገበሬው ምንም እንትን የሚለው ነገር የለም። ይፈራል፣ ያበላል። የመንግስት ወታደር ወይም ጸጥታ ኃይል ደግሞ በነጋታው ይመጣና ደግሞ ለምን አበላ፣ ለምን አጠጣ፣ ለምን አሳደርክ ይላል። ወንዝ አሻግረ የወንዙ መሻገሪያ ሂድ ምራኝ ይላል። ገበሬው ተገዶ ያንን ወንዙን የሚሻገሩበትን መልካውን ያውቃል። በዛ እንዲሻገሩ ይነግራል። መንገድ መራህ ብሎ ደግሞ የመንግስት ጸጥታ እንትን ይላል። እንትኖቹ አሁን አንድ እናት ስታለቅስ የነበረው በዚህ በደራው ቪዲዮ ላይ ምንድን ነው? እኛ ገበሬዎች ባዶ እጃችን ምን እናደርግ? መንግስት ያልቻለውን ታጣቂ እኛ ልንመልስ ነው ወይ? እኛ ምንድን ነው መንግስት ለምን ይሄንን አይልንም ነው። ገበሬው እንትኑ አቅም የለውም። ስለዚህ ዞሮ ዞሮ መንግስትም አስፈታ፣ ኦላም አስፈታ፣ ገበሬዎቹ ትጥቅ ፈቷል። ትጥቅ ስለፈቱ ሌላው የታጠቀው እነርሱን አይፈራቸውም ማለት ነው። Already በትርክቱ ተሞልቷል። እነርሱ ምንም አያደርጉህም፣ ፈሪዎች ናቸው። ስትሄድበት ምን እንደሆነ ታውቃለህ? ወለጋ ውስጥ የሆነው በጎጀም በኩል የመጡት ጥሩምባ እየነፉ በ group እየጨፈሩ የሳር ቤቶች ላይ ክብሪት እያቀጣጠሉ እንደዛ ነው አብዛኛውን መንደር ያስለቀቁት። ሰው ነቅሎ ተነስቶ ሄዶ ከተማ ከተማ ባለበት ትምህርት ቤት ውስጥ ገብቶ እዛ በተፈናቃይነት የሚኖረው። ስለዚህ የዛ አይነቱ በዚህ ጋር ትጥቅ ያላቸው ሰዎች ወኔያቸው ሞልቶ ሂድበት፣ ይሸሻሃል፣ ምንድነው ይሄ ጨካኝ እርምጃ ውሰድ፣ እሱንም አሳያቸው፣ ከዛ ሮጦ ይሄዳሉ የሚለው እንትን አለ። ይሄ በሌሎች ሀገሮችም ታይቷል። አሁን 1948 ላይ የአረብ እስራኤሊ ጦርነት ጊዜ እስራኤሎች እዛ ቀድሞ የሄዱት መሳሪያ ያላቸው የታጠቁ ሚሊሻዎች አረቦቹ ላይ እንዲህ አይነት ጨካኝ እርምጃ ሲወስዱ ሌሎቹ በወሬ በወሬ ሰምቶ ነው ሸሽቶ የሄዱት። ልጃችንን ይዘናል ብሎ በስህተት ትራስ ተሸክሞ ሮጦ የጠፉ እናቶች ነበሩ፣ ልጅ አልጋ ላይ ትተው። አሁንም ያ አይነቱ የጭካኔ ድርጊት ምንድነው? ሰውን አስደንግጦ አስደንብሮ አካባቢውን ጥሎ እንዲሄዱ ነው እያደረገ ያለው።
ጥሩ፣ ወደ ደራ ልመለስና ሶስት ነገሮች አንስተህልኛል አቶ አሰፋ። አንደኛ የህግ ማስከበሩ መላላት የሚል፣ ሁለተኛ የክልል ወሰን አስተዳደራዊ ነገሮቹ ያው የላላ ትኩረት I think እንደመሰለኝ ግዛት እንትን መሆን አለበት ነው፣ demarcated የሆነ የከሌ ክልል ነው የከሌ ክልል ነው የሚል ነገር ያው በዚህ አልስማማም ከአንተ ጋር፣ ግን አንተ ሀሳብህን እንድታራምድ ነው ፈልገው። እኔ ሁሉም የሁሉም ነው ብዬ ስለማስብ የዚህ ወሰንን እንደ ወሰን የመቁጠር ነገር አስተዳደራዊ አድርጌ ነው የማስበው። ዞሮ ዞሮ የአንተን አስተያየት እንሰማለን፣ ችግር የለውም። ስለዚህ በስነ ስርዓት መሰመር ነበረበት ወይም የህገ መንግስቱን መስመር መከተል ነበረበትም ይመስለኛል ያንተ ሀሳብ። Anyways ሁለተኛው ነጥብ እሱ ነው። ሶስተኛው ወልቃይትን እንደ precedence አንስተኸዋል። ማለት እዛ አካባቢ በኃይልና በጉልበት ቦታ ስለተወሰደ አሁንም በኃይልና በጉልበት መውሰድ ለካ ይቻላል የሚል narrative አለ የሚል ነው ያነሳልኝ። አሁን እዚህ ጋር ሌሎች የሚጨመሩ ሀሳቦች ሊኖሩ ይችላል። ከአንተ note የወሰድኩት ነው፣ ስትናገር ማስታወሻ የወሰድኩት ነው። በአንድ በኩል አሁን ወልቃይት ምናምን ስንል መንግስታዊ ድጋፍ አለው። ለምሳሌ የአማራ ክልላዊ መንግስት ድጋፍ አለው። So even የወልቃይት ማንነት ምናምን የምትለው ጋር ራሱ የመንግስት ድጋፍ አለው ማለት ነው። መንግስት ድጋፍ ብቻ ሳይሆን ከኢህአዴግ በነበረም ሰዓት የነበረ ንቅና እንትን ነው እንደምታውቀው እና የቆየ ነገር ነው። እዚህ ጋር ስንመጣ ይሄ የደራ አስመላሽ ኮሚቴ ወዘተ ወዘተ የሚባለው ምን ያህል ነው መዋቅራዊ ድጋፍ ያለው? ምን ያህል ነው በፊት ለፊት ተወጥቶ የደራ አስመላሽ ኮሚቴ ነን በሚል እንቅስቃሴ ያለው እንትኑ visible ነው ወይ የሚል ነገር አንድ ላነሳልህ እፈልጋለሁ። ሁለተኛ ቅድም ያልኩን ይሄ ክልል ወሰንን እንደ serious ተወስዶ መሰመር አለበት የለበትም የሚለው ላይም አስተያየትን ብትሰጥ ደስ ይለኛል። ይሄ ህግ ማስከበር ሙሉ ለሙሉ ስለምስማማ እዛ ጋር የሚነሳው ሰው ምንድን ነው፣ ይሄ ሁሉ ስራ የመንግስት ነው መሆን ያለበት። Monopoly of violence የመንግስት ስራ ነው። የጦር መሳሪያ ቁጥጥርም በብቸኝነት ማስተዳደርም የመንግስት ስራ ነው። እሱን ስላልሰራ አይኖች ሁሉ ወደ መንግስት መሄድ አለባቸው የሚል ጥያቄ አለ። እሱ መንግስት ሊመልሰው ይችላል። አንተም አስተያየት ልትሰጥበት ትችላለህ። ስለዚህ ከህግ ማስከበር አንጻር አሁን ያነሳውልን የክልል ወሰን ላይ የአንተን perspective፣ የወልቃይት factor ደግሞ እንደ precedence ያነሳው ላይ really visible ነው ወይ? መንግስታዊ ድጋፍ አለው ወይ? መዋቅሩን ሰዎች እንትን ይሉታል ወይ? ምክንያቱም ከነ ፕሮፌሰር ሀብታሙ ተገኝ ያለፈ ነገር ነው ወይ? እሱ በግልጽ ሲናገር ሰምተነዋል። ወለጋን ሲናገር፣ ሌላውን ሲናገር ሰምተናል። በሱ ዙሪያ ያሉትም ሲናገሩ ሰምተናል። ፋኖች ሲደግፉታል ወይ? አሁን ደራ የሚባለውን ነገር because መሬት ላይ ያሉት እነሱ ስለሆኑ ፋኖችስ መዋቅራዊ ነገር አድርገው የእኛ ነው የባለቤትነት ጥያቄ አንስተው የሚደግፉት ነው ወይ? ስር መሰረቱ ይሄ ስለሆነ ነው እያነሳን ያለ ነው እና የቀውስ አዙሪት መሰረታዊ ምክንያት ከነዚህ ጋር የሚያጠነጥን ስለሆነ አቶ አሰፋ ቀጥል።
Thank you ኤርሚያስ። በመጀመሪያ የወሰኑን ጉዳይ እንመልከት። የዚህ አይነቱ ግጭት፣ የዚህ አይነቱ እልቂት የመጣው ከ2010 ለውጥ በኋላ ነው። በፊት እንደዚህ አይነት የነ ወልቃይት ጉዳይ ነበረ፣ የድንበር ጭቅጭቅ ነበረ። ግን ሌሎቹ እንደዚህ ሰፍቶ እንደዚህ ብዙ ጫጫታና ድምፅ ያሰማ እንትን የለም። ምንድን ነው እንትኑ ማየት አለብን logic ኡን። አሁን ለምሳሌ የአፍሪካ፣ sorry፣ የአፍሪካ ስለ colonial boundary አፍሪካ በአፍሪካ ቻርተር መሰረት እንደ example ነው። በአፍሪካ ቻርተር መሰረት በቅኝ ግዛት ጊዜ የነበሩ የቅኝ ግዛት ድንበሮች ተከብሮ መቀጠል አለባቸው ብሎ የአፍሪካ ህብረት ሲቋቋም የአፍሪካ አገር መሪዎች የተስማሙት እሱ ላይ ነው። ለምንድን ነው የቅኝ ገዢዎች ወደ አፍሪካ ሲመጡ ያሰመሩት መስመር አለ፣ ድንበሮች፣ በአገሮች መካከል ያለው ድንበር። አንዳንድ ህዝቦች ሁለት አገር ውስጥ የተከፋፈሉ አሉ። ለምሳሌ ሶማሌ ሶስት አራት ቦታ የተከፋፈለ አለ። አፋር ጅቡቲ እና ኢትዮጵያ ውስጥ አለ። ኦሮሞ ኬንያን፣ እንደዚህ ተከፋፍሎ ሁለት አገር ውስጥ የቀሩ አሉ። በ divide and rule ቅኝ ገዢዎቹ አንዳንድ ኃይለኛ የሆኑ community ዎችን ለማዳከምም ብሎ በ divide and rule ከፋፍሎ አውቆ ሁለት አገር ውስጥ ያደረጉ እንትኖች አሉ። ግን ምንድን ነው የተስማሙት የአፍሪካ መሪዎች? ልክ የአፍሪካ ህብረት ሲቋቋም የአፍሪካ ድንበር እንደገና ምንድን ነው ይሰመር ካልን ብዙ ጭቅጭቅ ያመጣብናል፣ ብዙ እልቂት ያስከትላል። የማንወጣው ችግር ውስጥ ስለምንገባ አገሮች ባሉበት ይርጉ፣ ልክ colonialist ኦች አስምረው እንደወጡት በዛው ይቁም ተብሎ intact ነው colonial boundary በአፍሪካ ውስጥ። አሁን ምንድን ነው እኔ በእኔ ግምት በኢህአዴግ ጊዜ ክልሎች በሚፈጠሩበት ጊዜ የተሰመሩ የክልል ወሰኖች መጠበቅ ነው ያለባቸው። እነዚህ የክልል ወሰኖች አንድ የበፊቱ ጠቅላይ ሚኒስትር ታምራት ላይኔ ሰምተው እንደሆነ ሲያወሩ ስለ ክልሎች አሰማራ ምንድን ነው ወሰን አከላለል task force ተቋቁሞ ያኔ ባደረጉት ጥናት ላይ ተመስርቶ ነው። Simply arbitrarily አይደለም። የእንትኖቹ የብሔረሰቦች ጥናት ኢንስቲትዩትን ጥናት ወስዶ ሌሎች ጥናቶችም ተመልክተው የሆነ task force ተቋቁሞ ነው ክልሎቹ የተሰመሩት። ያኔ ከተሰመሩ በኋላ ደግሞ እንዴት ነው ጥያቄ በሚነሳበት ጊዜ እንዴት entertain ይደረጋል የሚለው ደግሞ procedure ተቀምጦለት ነው የተሰመሩት። ከዛ በኋላ ግን በዚህ ከለውጡ በኋላ ከአሁኑ 2010 ለውጥ በኋላ ግን እነዚህ procedure ኦችም ተግባራዊ ሳይደረጉ የማንነትና የወሰን ኮሚሽን የተባለውም የተፈለገውን ስራ ሳይሰራ፣ ከዛ በኋላ ደግሞ አንዱ ክልል ወደ ሌላ ውስጥ በሚገባበትም ጊዜ ዝም እየተባለ ክልሎች ጉልበት አለን፣ ትጥቅ አለን፣ መሳሪያ አለን የሚሉት ክልሎች ወደ ሌላው እየገቡ ነው። አሁን በቤኒሻንጉል ውስጥ የሆነውን ታስታውሳለህ። ወደ መተከል ውስጥ ገብቶ የአማራ ልዩ ኃይል በቤኒሻንጉል ውስጥ መተከል ውስጥ ገብቶ የወሰደውን እርምጃ በጣም በዘግናኝ እርምጃ ነው የተወሰደው። የዚህ አይነቱ አደገኛ ነው የሚሆነው። ክልሎች ጉልበት ያለው ክልል፣ ትጥቅ ያለው ክልል ወደ ሌላው ገብቶ የሌላውን ቀበሌ የሌላውን ወረዳ እንትኖች ቆርሶ የሚወስድ ከሆነ አደገኛ አካሄድ ነው የሚሆነው። ጥያቄ ካለው በስርዓት ነው ማድረግ ያለበት። ኦሮሚያ ክልል ያለው ችግር ምንድን ነው? የኦሮሚያ ክልል መንግስት ድንበሩን ማስጠበቅ አልቻለም። ድንበሩን ማስጠበቅ ያልቻለበት ምክንያት ደግሞ የ OLF ኦላ የሚንቀሳቀስባቸው አካባቢዎች የመንግስት መዋቅር ስለላላ፣ ክፍተት ስለተፈጠረ፣ vacuum ስለተፈጠረ አሁን ኦላ vacuum ይፈጥራል።
ድንበሩ ስትል በህገ መንግስቱ የተሰመረውን ድንበር ማለት ነው። ምናልባት ኦላና ኦነግን ስትሄድ የህገ መንግስቱን መስመር አያከብሩም፣ አይቀበሉም። በነገራችን ላይ እኔ እስከማውቀው ድረስ አንተ እያልክ ያለው፣ አቶ አሰፋ እያልክ ያለው የህገ መንግስቱ መስመሮች መጠበቅ አለባቸው ነው።
ትክክል
ይሄ ለኦነግም አይሰራም፣ ለኦላም አይሰራም እንደሚገባኝ ከሆነ ግን።
እንግዲህ ምንድን ነው እነርሱ መሆን ያለበት? አሁን የኦላ ችግሩ vacuum እንዲፈጠር፣ ክፍተት እንዲፈጠር ነው የሚያደርገው። ይሄድና
እንዲፈጠር ብቻ ሳይሆን claim የሚያደርገው ከፍ ብሎ ነው claim፣ ያው ካርታውን እኮ እናውቀዋለን አይደል አቶ አሰፋ?
የእሱኛውን ሳይሆን በተከለለው ክልል ውስጥ ነው የምልህ። እሱ ያንን claim የሚያደርገው ሳይሆን በተከለለው ክልል ለምሳሌ የደራን case
አሁን ባለው ህገ መንግስቱ በከለለው ክልል ማለት ነው።
ትክክል። እዛ ያሉትን የ security force ን፣ የሚሊሻ ኃይሎችን፣ የመንግስት መዋቅርን ይሄድና ያናጋል። Guerrilla ስለሆነ ሄዶ ረብሾ ይወጣል። ገብተዋል። ረብሾ በሚወጣበት ጊዜ የመንግስት መዋቅር እዛ ጋ ይላላል፣ የህግ የበላይነት ይላላል። ድንበሩ ክፍት ነው የሚሆነው። ወይ እዛ ሆኖ አይጠብቅም፣ ወይ ደግሞ የሚጠብቀውን መንግስት ትቶ ወደ ሌላው እንትን አይሄድም። እዛ ጋር ይሄድና መዋቅሩን የመንግስት መዋቅር ይረብሽና shake ያደርግና security ውን ያዳክምና ክፍት በሚያደርግበት ጊዜ የፋኖ ኃይል ደግሞ ይመጣል። ይመጣና ያንን ይቆጣጠረዋል። Okay, you ኦነግ ኦላ እንትን ምንድነው ከዛ እንትኖችን ካወጣ በኋላ፣ የመንግስትን የጸጥታ ኃይል ካወጣ በኋላ፣ የመንግስትን መዋቅር ካወጣ በኋላ ለምን አትጠብቅም ድንበሩን ሲባል፣ አይ እኔ እኮ መንግስት አይደለም፣ ግብር የምትከፍሉት ለመንግስት ነው፣ መንግስት መጥቶ ይጠብቃችሁ ይባላል። መንግስት ደግሞ እዛ ሄዶ አይጠብቅም። ስለዚህ ምንድን ነው የሆነው? ነዋሪው ሜዳ ላይ ነው የቀረው። ሜዳ ላይ የቀረውን ደግሞ ፋኖ ይመጣና ያንን ይቆጣጠራል። አሁን ብዙ እኮ ወለጋ ውስጥ እኮ የፋኖ የሚያስተዳድራቸው እኮ ቀበሌዎች አሉ። ህዝቡ እንዳለ ነቅሎ ወጥቶ። ስለዚህ ምንድን ነው ወሰኑ? አንደኛ የጎረቤት ክልሎች የሌላውን ክልል ጥሶ መሄድን ማቆም አለባቸው። ሁለተኛ ክልሉ ራሱ ለምሳሌ በኦሮሚያ case
አሁን ማቆም አለባቸው የሚለው ከመግባታችን በፊት ሶስተኛው ጥያቄ ዘለልክብኝ ብዬ ነው አቶ አሰፋ።
እሺ።
የዚህ የደራ አስመላሽ ኮሚቴ ምን ያህል መዋቅራዊ መሰረት አለው? ምን ያህል የመንግስት ድጋፍ፣ የአማራ ብልጽግና ለምሳሌ ወይም የአማራ ክልላዊ መንግስት ድጋፍ አለው? ምን ያህል የፋኖስ ድጋፍ አለው? ከምሁራኖቹ ባሻገር እነ ፕሮፌሰር ሀብታሙ ተገኝ መጥተው ወለጋም የኛ ነው፣ ደራም የኛ ነው፣ ምናምንም የኛ ነው ብለዋል። ግን አሁን ፋኖ ለምሳሌ እና ጠበቃ አስረስ ቢጠየቁ ወይም የሸዋ ፋኖ ወይም ሌላው ቢጠየቅ ደራ የኛ ነው ይላሉ ወይ? እነ እስክንድር ነጋ ቢጠየቁ ደራ የኛ ነው ይላሉ ወይ? የአማራ ክልላዊ መንግስት ቢጠየቅ ደራ የኛ ነው ይላሉ ወይ? እኔ አሁን መዋቅራዊ ድጋፉን ነው እየፈለግኩ ያለሁት እና በዛ ደረጃ ካልሆነ ኢምንት ነው የሚሆነው። So እነዚህ አደረጃጀቶች claim ያደርጋሉ ወይ ያንን የሚል ነገር seriously ማንሳት ያለብን ነጥብ።
Claim ያደርጋሉ። ለምሳሌ የጎጃሙ ፋኖ መሪ
ዘመነ ካሴ።
ዘመነ ካሴ አንድ ጊዜ ባደረገው ንግግር ውስጥ እኛ ኢህአደግ፣ ወያኔ ኢህአደግ ባሰመረልን አጥር ወይም በሬት ውስጥ ታጥረን አንቀርም። እኛ ግንባር በምታክል የአማራ ክልል ነው ብሎ በሰጡን ቦታ ላይ ተወስነን አንቀርም። የአማራ አገር እስከ ጅማ እስከ ባሌ ነው ብሎ የተናገረው document አለ። የአማራ ፋኖን በሚመለከት ማለት ነው። ከዛ ውጭ ደግሞ
ጠበቃ አስረስም ይሄ ወያኔ ያሰመረልን ጉሮን ነው ብሎ ሲናገር ሰምቻለሁ።
አዎ።
እንጂ ክልሉን አንቀበልም አይነት ሰምቻለሁ። እሱ
አዎ፣ አሁን ለምሳሌ መሪ ነው ያሉትን ለመጥቀስ ካልሆነ በስተቀር በየዩቱቡ በየ social media ው ፋኖ ነን ብሎ ወጥቶ የሚፎክሩ claim የሚያደርጉትን የመሬት ስፋት እና claim የሚያደርጉትን የኦሮሚያን እንትን መሬት ብዙ እንትኖችን ማቅረብ እንችላለን፣ ቪዲዮዎችን። ስለዚህ የእነርሱ ጥያቄ አለ በደራ ላይ። ሁለተኛ ላይ ደግሞ እንትኖቹ አማራ ክልል ያሉት የመንግስት አካላትና የፋኖ አካላት አንድ ላይ ነው የምንሰራው ብሎ የተናገሩት ቪዲዮ አለ። እኛ አንድ ላይ ነው የምንሰራው፣ እየተመካከርን አብረን ነው የምንሰራው፣ ከመንግስት መሰረታዊ እንትን ላይ grassroot ባሉት የመንግስት ተቋም ጋር አብረን ነው የምንሰራው ብሏል። ሶስተኛ ላይ ለምሳሌ ቆርኬ በተባለው የዚህ ምስራቅ ሸዋ ፈንታሌ አካባቢ ላይ ብዙ ጊዜ ሰሜን የሰሜን ሸዋ ደብረ ብርሃን ያለው ዞን አስተዳዳሪ እና የምስራቅ ሸዋው ዞን አስተዳዳሪ ብዙ ጊዜ የተነጋገሩበት ነገር አለ። ሁለቱ ፋኖዎች መጥተው ይዘው ያን አውራ ጎዳና ወይም ቆርክ የሚለውን መንገድ ዘግተው የአማራ ፋኖዎች ከያዙ በኋላ የኦሮሞ ልዩ ኃይሎች ደግሞ ሄዶ አስለቅቀው እንደገና ደግሞ መከላከያ ጣልቃ ገብቶ የአማራ ኃይል እጅ እንዲሆን ተብሎ ውይይት ያደረጉበትና መግለጫ የሰጡበት ጊዜ አለ። ያ ማለት claim ኡ የመንግስት ተቋም ውስጥ ያሉ የአማራ ክልል ኃላፊዎችም እጅ ያለበትና የመሬት ጥያቄው በፋኖም ሆነ በጎረቤት ባሉ የአማራ መንግስት ኃላፊዎች የመሬት ጥያቄው አለ።
Okay፣
ያንን የመሬት ጥያቄ ግን ራሳቸው በህጋዊ መንገድ መፍታት ወይ ተነጋግረው ወይ ወደ ፌዴሬሽን ምክር ቤት ወስዶ መፍታት ሲገባቸው ግን የሚጠቀሙት ምንድን ነው? የፋኖ ኃይሎችን ነው የሚልኩት። የፋኖ ኃይሎቹ ደግሞ ታች ያሉት ከመንግስት መዋቅር ጋር እንደሚሰሩ እንትን ብሏል፣ አጋልጧል። ስለዚህ claim ኡ በፋኖም አለ በመንግስት ኃይልም አለ ማለት ነው።
Precedence ኡን የወልቃይት precedence እንዴት ነው? በኃይል መያዝ ምናምን?
አዎ ትክክል። አሁን ምንድን ነው፣ አንድ ነገር ልምድ ይሆናል። ለምሳሌ ዛሬ ሄደህ አንድ ሌባ አንድ ነገር ሰርቆ ዛሬም በሰላም ከገባ ነገም ወስዶ እንደዛ ካደረገ habit ነው የሚሆነው። አሁን የመሬት ወረራውም ሌሎቹን ክልል ሰብሮ መግባትም habit ነው የሆነው። የወልቃይት factor ኡ እዛ ላይ ነው የሚመጣው። የአማራ ታጣቂዎች ወልቃይትን ከትግራይ በጉልበት ስለወሰዱ ልክ እንደዛው ጥያቄ ያለበት የደራ ወረዳም ስላለ ያንንም ምንድነው claim ኣቸው? በእኛ ህገ መንግስቱ ላይ ስላልተሳተፍ በህገ መንግስቱ አንገዛም፣ በጉልበት ነው የተወሰደብን፣ በጉልበት እንመልሳለን የሚል ነው። ልክ እንደዛው የወልቃይቱ argument ደራ ላይ እንደገና ያንን ያነሳሉ። እኛ ድንበሩ ሲወሰን አልተስማማንበትም። ስለዚህ በጉልበት ነው የተወሰደብን፣ በጉልበት እንመልሳለን። ኃይል አለን፣ በኃይል እንመልሳለን። ደግሞ አጽመ ርስታችን ስለሆነ የማንንም ፍቃድ አንጠይቅም የሚል ነው። ስለዚህ ምንድን ነው እዛ ላይ ልክ የእንቁላሉ ጊዜ በቀጣሽኝ እናቴ አይነት ነገር ነው የሆነው። ያንን ስለወሰዱ እና ቁጥጥራቸው ስር ስላደረጉ አሁንም ቢሆን ይሄኛውንም ወስዶ በቁጥጥራቸው ስር ማዋል ነው የሚፈልጉት። ይሄንን seriously መንግስት ማየት ነው ያለበት። Really seriously ማቆሚያ የለውም። ይሄ የድንበር መጣስ ጉዳይ ከተነሳ ማቆሚያ ያለው sorry።
So ስናጠቃልለው የቀውሱ አዙሪት የደራ ወረዳ መሰረታዊ ምክንያት ምንድን ነው ብለህ ትላለህ? በአንድ ደቂቃ ጨርስልኝ።
አሁን መሰረታዊው ችግሩ እንግዲህ ያው የመሬት ጥያቄው ነው። የመሬት ጥያቄ ብቻ ሳይሆን መንግስት ደግሞ ከህዝቡ ፊት እንትናቸውን ገጽታቸውን በማየት ራሱ እንትን የምትለው ነው። ምንድን ነው ያሉት ሰዎቹ? እኛ ዛሬ ነገ ይመጡብናል፣ ቀን ማታ ይመጡብናል ብለን ተደብቀን ድምፃችን አጠፍጠፍተን ጫካ ውስጥ በረሃ ገብተን ነው ያለነው። የዛፍ ፍራፍሬና ስራ ስር እየበላን ነው ያለነው። የምንቀይረው ልብስ የለንም፣ የምንበላው የለንም። እንትን ያለውን እንኳ ውጭ ያለውን እንኳ የተዘራውን እንኳ ለመሰብሰብ ወደዛ መሄድ አንችልም። የተወሰኑ ከብቶች አሉን እኛ ጋር ያሉት፣ እነዚህን ከብቶችም ነገ መጥቶ ይወስዱብናል። ስለዚህ መንግስት ምንድን ነው ያለው? መንግስት መጥቶ እነዚህን ከብቶች ይውሰድ፣ የአማራ ፋኖ ከሚወስድብን መንግስት ይውሰድ።
መንግስት ይስማን ይድረስልን እያሉ ነው ያሉት። ለዛ መንግስት really አሁን በጣም የሚያሳዝነው ቢቢሲ ላይ የወጣው የዞኑ አስተዳዳሪ የሰጠው መልስ ነው። ቢቢሲ ስለ ሁኔታው፣ ስለ ደራ ያለው ሁኔታ ስጠይቅ እኔ አላቅም፣ ስለማላቅ ስላልሰማው ሂጄ ቦታው ሂጄ አጣርቼ መልስ ሰጣችኋለሁ ነው ያለው። Can you imagine የምታስተዳድረውን አካባቢ ያን ሁሉ ከ3,000 ሰው በላይ ከቤቱ ወጥቶ በረሃ ላይ ጫካ ውስጥ ገብቶ እንደ አውሬ እየኖረ አላቅም ማለት በጣም የሚያሳዝን ነው።
እንደው ትንሽ እንትን እንዲሆነኝ ብዬ ነው። Historical ነገር አሁን እንግዲህ ከህገ መንግስት historical ምናምን ብዙ ማንሳት ይኖርብኛል አላቅም፣ ግን ከቋንቋ አንጻር ያው ህገ መንግስቱ የተደራጀው በቋንቋ ስለሆነ የደራ አካባቢ ምን ቋንቋ ነው በአብዛኛው የሚናገረው? ምናልባት ከዛ አንጻር የምናየው ከሆነ።
እኔ እንግዲህ ከታሪክ አንጻር ነው የማውቀው። እዛ አካባቢው ሂጄ አላውቅም። በነገራችን ላይ ኦህዴድ ትግራይ ውስጥ ተመስርቶ እናንተ ትግራይ የተመሰረታችሁ ነው ተብሎ ሲወቀሱ ምንድን ነው ያሉት?
ደራ ሄዳ አስታውሳለሁ።
አዎ፣ ደራ ጉንዶ መስቀል ነው።
ሄዳ ደራ ወደ ደራ ነው የተመሰረተው። ትዝ አለኝ።
አዎ፣ እዛ ነው የተመሰረት ነው የሚል እንትን ነው ያደረጉት። ገብተዋል።
አባዱላ መጽሐፍ ሲጽፍ የደራ ምናምን ደራ ላይ ሄደን ተመሰረትን ብሎ መጽሐፍ ጻፈ። ጭቅጭቅ ነበር አንድ ሰሞን። አዎ።
Exactly። ያ ማለት የእንትኑን እንግዲህ ትግራይ ተመሰረተው የሚለውን እንኳ ትተን እነርሱ ያሉትን ብንቀበል ኦህዴድ የተመሰረተበት ቦታ ነው። ያ ደግሞ predominantly እንትኖች እኮ አማራና ኦሮሞ አብሮ ሊኖር ይችላል፣ ይኖራል። ለምሳሌ በአማራ ክልል 3% ኦሮሞ ይኖራል። በኦሮሚያ ደግሞ 9% ኡ የኦሮሚያ ነዋሪ ውስጥ አማራ ነው ይባላል። ምልህ ህዝብ የትም ሊኖር ይችላል። ግን predominantly ደራ predominantly ኦሮሞ እንደሆነ፣ የኦፒዲኦ base እንደሆነ ነው የሚነገረው። ስለዚህ ያ ቦታ የኦሮሞኛ ተናጋሪ ቦታ ነው ማለት ነው። ያ ነው።
Okay። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። እንግዲህ አቶ አሰፋ የራሱን ሀሳብ ነው የሚያነሳው። ሀሳቡ ላይ ጥያቄ ካላችሁ ጥያቄያችሁን ዛሬ በአጋጣሚ እያየው አይደለም፣ ግን ጥያቄዎቹንም ማየት ሌላ ጊዜም ጋብዘነው ማንሳት እንችላለን። Misinform የሆነ ነገር ካለም አስቀምጡ። ይሄ ነገር misinform ሆኖ ብለንም እናነሳለን። የራሱን እይታዎች፣ አስተያየቶች እና ሀሳቦች ነው እያነሳ ያለው። ሚዲያውም በዛ በኩል ያበረታታል። በግልጽ ለመናገር የተለያዩ ሀሳቦች መደመጥ አለባቸው። ሀሳቦቹ መፋተግ አለባቸው። የምንደግፈው ይኖራል፣ የማንደግፈው ይኖራል። አቶ አሰፋ ካነሳው ለምሳሌ እኔ ይሄ የወሰን ጉዳይ ያመኛል። እውነት ለመናገር የወልቃይት የእኛንም ነው ብዬ ነው የማምነው። ደራም የኔ ነው ብዬ አምናለሁ። አዲስ አበባም የኔ ነው ብዬ አምናለሁ። So መስማት ግን ያለብኝን ነገር መስማት አለብኝ። የወሰን ጉዳይ እኔ በጣም እንደው ወሰን ጉም ነው ከሚሉት ሰዎች ውስጥ አንዱ ነኝ። ዛሬ የወልቃይት ጉዳይ የኔ ነው የኔ ነው እያለ ትግራይና አማራው ባይጣላ መፍትሄ ነው ብዬ አስባለሁ። እዛም ራያ በተመሳሳይ ነገ ከነገ ወዲያ ወደ ታች ብትሄድ አቶ አሰፋ እንደምታውቀው ድሬዳዋ issue አለ። አሁን ይኸው አንተ ያነሳልኝ ሶስት ቦታ ሰሜን ደራ፣ ሰሜን ሸዋ፣ ምስራቅ ሸዋ፣ ምስራቅ ወለጋ፣ መዓት ኢትዮጵያ ውስጥ ሶማሌና አፋር፣ ጋምቤላና ቤኒሻንጉልና አማራ ክልል፣ እኔ ጠቅላላ የኢትዮጵያ ችግር ከዚህ ከወሰንና ከድንበር ጋር የተያያዘ ነገር ነው እና ወሰንና ድንበርን ጉም ብናረገው ኖሮ፣ የአስተዳደር ወሰን ብናረገው ኖሮ እዚህ ውስጥ አንገባም ነበረ የሚል አስተያየት ስላለኝ የተለየ ሀሳብ ነው እየሰማሁ ያለሁት የሚለውንም ሰዎች እንትን እንድትሉ እፈልጋለሁ። ሰከንድ እያደረኩት አለ አይ ነው አስተያየት አለ።
ምንድን ነው ይሄ ወሰን ማለት? ዞሮ ዞሮ አንድ አስተዳዳሪ ያስፈልጋል። መቼም ምልህ እዚህ ሀገርም የ state boundaries አሉ። እንትኖቹ ምንድነው የ district ኦቹ ወይም ደግሞ county ዎችም አሉ፣ የ city ዎችም አሉ። ዞሮ ዞሮ ድንበር ይሰመር፣ ድንበሩ ይታወቅ ማለት እኮ ሰው መንቀሳቀስ የለበትም፣ ሰው ከአንዱ ቦታ ተነስቶ ሌላ ጋር መኖር የለበትም ማለት አይደለም። ሆኖም ግን
አዎ አሰፋ፣ ምን መሰለ፣ ለምሳሌ አሁን ምሰማ ወልቃይትን ለምሳሌ ልንገር፣ እኔ openly ነው የምናገረው፣ ሳትሰማ ቀርተህ አይቀርም። አሁን በሌላው ኢትዮጵያዊ ዘንድ including አሁን ሌላው በሙሉ ከወልቃይትን በተያያዘ ለምሳሌ አብዛኛው ሰው ከአማራ side ነው ያለው። የኔ ግምገማ ከአማራው side ለምን ሆነ ብለህ ጠይቀኝ። ለምን ሆነ ብለህ ብትጠይቀኝ I mean ሁሉም እያልኩ አይደለም። ምክንያቱም ይልሃል። ምንድን ነው ምክንያት ስትለው አይ ወልቃይትን ይዘው ሊገነጠሉ ነው ይልሃል። እኔ መገንጠልን እየተቃወምኩ ምናምን አይደለም፣ መብት ነው። ግን you see ሰው ውስጥ እከሌን ይዘው ሊገነጠሉ ነው፣ እከሌን ይዘው እንዲህ ነው የሚል ኢትዮጵያ ውስጥ የመገንጠልንም maximum መብት ስለተቀመጠ ሰዎች ድንበርን የሚያስቡት በዛ። ኦሮሚያም ሲባል እኮ ይኸው ኦሮሚያ ሀገር ትሁን የሚል እኮ አለ። ኦሮሚያ ሀገር ልትሆን ነው፣ አዲስ አበባንም ይዛ ሀገር ልትሆን እኮ ነው የሚለው ነው ያለው። So የችግሩ ቁልፍ ተጠንጥኖ ተጠንጥኖ እዚህ ጋር መጥቷል። ሌላ እኮ አይደለም። አሁን ወልቃይት ጋር ከጎጃም ሄደ ወልቃይት ኑር ብትለው እኮ የማይኖር ማአት ነው። ግን ወልቃይት የከሌ ነው ስትለው እኮ ይነዝራል። ከአዲግራት ሄደ ወልቃይት ኑር ብትለው እምቢ የሚል ማአት ነው። አዲግራት ላይ ሆኖ ግን ይነዝራል። አይደለም አዲግራት፣ ዋሽንግተን ዲሲ ላይ ሆኖ ይነዝራል። አውሮፓ ላይ ሆኖ ይነዝራል። So ይሄ ጉዳይ ሄዶ ሄዶ የድንበሩ issue ከሀገር መስረታ ከተለያየ ነገር ስለተሳሰረ ድንበርን ጉም ማድረግ አይሻልም ወይ? In a sense አስተዳደራዊ ነገር ውስጥ ከተመቸ ድረስ ማንም ሰው ገብቶ ሄዶ የሚሄድበት ልል የሆነ አስተዳደራዊ ነገር ካልተመቸ፣ ኢትዮጵያ ውስጥ ግን ክልሎቹ ራሱ ሉዓላዊ ሆኑ። ሉዓላዊ ደግሞ የመገንጠል ጥያቄም ስላለው ከዛ ጋር ነው የሚተሳሰረው። አቶ አሰፋ፣ I don't know በደንብ realize የምታደርገው ይመስለኛል።
Understand አደርጋለሁ፣ ግን ጉም የምናደርገው በጉልበት አይደለም፣ በጠመንጃ ኃይል በህገወጥነት አይደለም። ያ በመንግስት መዋቅር፣ አሰራር፣ በአዋጅ ሰውን በማወያየት ነው መሆን ያለበት እንጂ ዛሬ ከመከላከያ ክላሽ ጠመንጃ ክላሽ ጥቁር ክላሽ ወስጃለሁ ያለው ሁሉ መጥቶ ድንበር ተሻግሮ የሰው ከብት የሚነዳበት አይደለም። ለምንድን ነው የሰው ከብት የሰው ንብረት እንትን የምትለው? ለምሳሌ ክምር፣ የእህል ክምር፣ የጤፍ ክምር ማቃጠል ለአገር ምን ያክል product ነው የሚጠፋው? ሰው ፊት ግብረ ስጋ አስገድዶ መፈጸም እንዴት አይነት ነውረኝነት ነው? በጣም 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 በዚህ አይነት አካሄድ ነው ወይ ድንበር ጉም የሚሆነው? አንድ የእስራኤል ጠቅላይ ሚኒስትር ምንድነች ጎልድ ማይነር የምትባል የሴት ብቸኛው የሴት ጎልድ ማየር የሴት ጠቅላይ ሚኒስትር ምንድን ነው ያለችው? አረቦች ጋር ጦርነት ነበር እና በእሷ ጊዜ አረቦቹ ምንድን ነው የመከረችው? ለእኛ ልጆች ለእስራኤል ልጆች ባታዝኑ እኛም በማበሳጨት በእናንተ ልጆች ላይ እርምጃ መውሰዳችን ስለማይቀር ለራሳችሁ ልጆች እዘኑ አለች። ምንድነው አረቦቹ ለእስራኤል ልጆች አያዝኑም እና ባገኙት ይገላሉ። እሷ ግን ያለችው ምንድነው? ለእኛ ልጆች ባታዝኑ የእኛን ልጆች በመግደላችሁ እኛ በእናንተ ልጆች ላይ የአጸፋ እርምጃ ልንወስድ ስለምንችል ለራሳችሁ ልጆች እንኳ እዘኑ አለች። Which means አንዱ በቀል ሌላውን በቀል ያነሳል። ኦሮሞ አሁን እነዚህ የደራ ሰዎች ዛሬ ጉልበት የላቸውም፣ ዛሬ አቅም የላቸውም፣ ዛሬ ጠመንጃ የላቸውም። ግን ልጅ የ10 ዓመት ልጅ የ15 ዓመት ልጅ ሲገደልበት ነገ ከነገ ወዲያ ምን አይነት ስሜት ነው የሚኖረው? ያንን ነው ማሰብ ያለባቸው። እያንዳንዱ ለራሱ ማዘን ነው ያለበት። Really በዚህ አይነት አካሄድ ምን አይነት ድንበር ነው የሚኖረን? ምን አይነት አብሮነት ነው የሚኖረን? እንዴት ነው ሰው አብሮ የሚኖረው? እነዚህ ሰዎች ጎን ለጎን የሚኖሩ ናቸው። ነገ ገበያ ላይ የሚገናኙ ናቸው።
የሰው እጅ ቆርጦ እንደ ዱላ ተጠቅሞ ከብት የሚነዳውን ነገ ቢያየው ሌላው ከአመታት በኋላ ምን አይነት feeling ነው የሚኖረው? ስለዚህ እዚህም ያሉት እዛም ያሉት ለሌላው ህይወት እንኳን ባያዝኑ ለልጆቻቸው ህይወት ማዘን አለባቸው። ያ ነው እኔ።
መፍትሄ መጨረሻ ነጥብ መፍትሄ ያመጣሉ። እንደው አጭር ጥያቄ ልጠይቅህ አቶ አሰፋ፣ አንተ ወሳኝ ነህ፣ እንደው በአይምሮ ወሳኝ ነህ ብዬ ላስብና ወልቃይትን ለማን ነው የምትሰጠው? በህግም በምንም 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 አስበህ።
አይ እኔ በቀደምም እንደተናገርኩ አሁንም ቢሆን በፊት የነበረው ድንበር intact መሆን አለበት፣ ባለበት መርጋት አለባቸው። በበፊቱ ድንበር መከበር መጠበቅ አለበት። ምክንያቱም ያ claim ያለው ሰው በህጋዊ መንገድ ነው እንጂ በጉልበት ሄዶ መውሰድ የለበትም። ስለዚህ ወልቃይት የትግራይ አካል ነው ብዬ ነው እኔ የማስበው።
Okay፣